ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን እንደምንዋላችሁ። የሐምሌ 15 ቀን 2017 ዓ.ም የጣና ቴሌቪዥን የምሽት ዜናችን ተጀምሯል። ዜናዎቹን የመራው አማራ ሰፋ አብሬያችሁ ቆያለሁ። በቅድሚያም አርዕስተ ዜናዎቹን እናስቀድማለን።
የአማራ ፋኖ ህዝባዊ ድርጅት ወሎ ቤተ አማራ ጠቅላይ ግዛት እዝ ታላቅ ድል የተቀዳጀበትን የዘመቻ ሰማዕታት ተጋድሎ አድርጓል። ከፍተኛ ድል በተገኘበት የዛሬው ተጋድሎ የብልጽግና ሰራዊት አባላት የወሰዱት አቋም በርካቶችን አስደንቋል። ከመሞት መሰንበት ብለው እጃቸውን ለፋኖ በመስጠት የሞትን መልአክ ያመለጡት የብልጽግና ሰራዊት አባላት ቁጥራቸው በርካታ ነው። ዜናችን በቀዳሚነት የሚያስደምጣችሁ የግንባር መረጃችን ነው። ጎጃም ላይ ዛሬም የከተማ ኦፕሬሽን በስኬት መካሄዱን የአማራ ፋኖ በጎጃም አስታውቋል። በሶስት ከተሞች ድል የተቀዳጀውባቸውን ኦፕሬሽኖች አካሂጃለሁ ሲል ጨምሮ ገልጿል። ፋኖን የተቀላቀሉት የብአዴን አድማ ብተና አባላትና የብልጽግናው ሰራዊትም አስተያየታቸውን ሰጥተዋል። ዜናችን በዕለቱ የሚያስደምጣችሁ ሌላው የግንባር መረጃችን ነው። ህወሓት በዛሬው ዕለት ሁለት የአማራ ግዛቶችን በቁጥጥር ስር አውሏል። የህወሓት እንቅስቃሴና ለጣና ቴሌቪዥን የደረሰው ጥብቅ መረጃ በዝርዝር የሚደመጥ ይሆናል። ሰዓቱን ጠብቆ ይቀርባል። ንግድ ባንክ የካደውን አምኗል። እንኳን ቢሊየን ብር ድንቡሎ አልጠፋኝም እያለ በአደባባይ ክዶ ሲከራከር የነበረው የኢትዮጵያ ንግድ ባንክ የውሸት ሪፖርቱ ዛሬ ተጋልጦበታል። በዝርዝር የምትሰሙት ሌላው መረጃችን ነው። ታዋቂው ሐኪም ከእስር ተፈቷል። በዚህ ጉዳይ ጣና ቴሌቪዥን በምሽት ዜናችን ዝርዝር መረጃ አዘጋጅተናል። ሰዓቱን ጠብቆ ይቀርብላችኋል።
የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን እነዚህንና ሌሎች የግንባርና የትንታኔ ዘገባዎችን ይዘናል። እስከ ዜናዎቻችን ፍጻሜ ድረስ አብራችሁን እንድትቆዩ እየጋበዝን ወደ ዝርዝር ዜናዎቹ እናመራለን። ወደ ቀዳሚው ዜናችን አለፍን። ዘመቻ ሰማዕታት በወሎ ቤተ አማራ በድል ታጅቦ ቀጥሏል። በቅርቡ አንደኛ መደበኛ ጉባኤውን ያካሄደው የአማራ ፋኖ ህዝባዊ ድርጅት ዘመቻ ሰማዕታትን ማወጁ የሚታወስ ሲሆን የዚህ ዘመቻ አካል የሆነውና በታላቁ የጦር ጠበብት ኮሎኔል ፈንታው ሞአባ የሚመራው የአፋድ ወሎ ቤተ አማራ ጠቅላይ ግዛት እዝ በዛሬው ዕለት ታላቅ ድል የተቀዳጀበትን ብርቱ ተጋድሎ አድርጓል። በተጋድሎም ከፍተኛ የሎጂስቲክስ ክምችት ማሳካት ችሏል።
የአፋድ ወሎ ቤተ አማራ ጠቅላይ ግዛት እዝ ንጉስ ሚካኤል ክፍለ ጦር ተማም ብርጌድ በዛሬው ዕለት ባደረገው ተጋድሎ በልጓማ በተባለ ቦታ ላይ የብልጽግናውን ሰራዊት ከባድ ኪሳራ አድርሶበታል። በዚህ ተጋድሎ የብልጽግናው ሰራዊት በሌሎች ግንባሮች እንደሚያደርገው አላስፈላጊ ዋጋ ላለመክፈል በርካቶች በፈቃደኝነት እጃቸውን በመስጠት ሕይወታቸውን በማትረፍ የሰብአዊ ጉዳት ኪሳራ መቀነስ ችለዋል። 3 የብልጽግና ሰራዊት ብቻ እርምጃ የተወሰደባቸው ሲሆን 15 ደግሞ ቁስለኛ ሆነዋል። ቀሪዎቹ 20 የሰራዊቱ አባላት ግን እጃቸውን ለፋኖ በመስጠት ሕይወታቸውን አትርፈዋል። የተጋድሎውን ዝርዝር መረጃ የዓይን እማኞች ለጣና ቴሌቪዥን ሲገልጹ የፋኖን የመዋጋት አቅም በግልጽ ያስመሰከረ ውጊያ ነበር። የአማራ ፋኖ የጎንዮሽ መጓተቱንና እርስ በርስ መገዳደሉን ትቶ በተለይም አንዳንድ የፋኖ መሪዎች ለሌላ ኃይል አጀንዳ አስፈጻሚ ላለመሆን በወገናቸው ላይ ባይቆምሩ ኖሮ የብልጽግና ሰራዊት አቅሙ የተመናመነ መሆኑን ታዝበናል ሲሉ ገልጸዋል። በዚህ ተጋድሎ የብልጽግናው ሰራዊት የደረሰበትን ምት ተከትሎ በርካታ ተተኳሽና ከ15 በላይ የነፍስ ወከፍ መሳሪያ እንዲሁም ስናይፐርና ብሬን ለፋኖ ገቢ ሆኗል። አንድ የብልጽግና ሰራዊት ይጠቀምባት የነበረች ተሽከርካሪ በፋኖ ምት ከጥቅም ውጭ ስትሆን የወገብ ትጥቅና የዝናብ ልብሶችን ፋኖ በብርቱ ኃይል ከብልጽግና ሰራዊት እጅ ላይ መቀማት ችሏል። የአፋድ ወሎ ቤተ አማራ ጠቅላይ ግዛት እዝ ፖለቲካ ክፍል ኃላፊ አርበኛ እያሱ አበራ ለጣና ቴሌቪዥን በሰጠው አስተያየት የአፋድ ወሎ ቤተ አማራ ጠቅላይ ግዛት እዝ ሰራዊት አንድም ቀን ውጊያ ሳያቆም ግን ደግሞ ከወር በላይ የወሰደ የውስጥ አሰራር ማሻሻያና ወታደራዊ ቁመናን የማዘመን ስራዎች ላይ ቆይቷል። አሁን ወደ ሙሉ ወታደራዊ operational ስራዎች መመለሳችንን ተከትሎ ከቀናት በፊት ከተማ ገብተን ኦፕሬሽን ሰርተን ወጥተናል። ትናንትና ዛሬ ደግሞ በተከታታይ በአምስት ግንባሮች ብርቱ ውጊያ በማድረግ የጠላትን ኃይል ሰዋዊና ቁሳዊ ኪሳራ ያደረስንበትን ውጊያ አድርገናል። የክፍለ ጦር ማሳደግና ማደራጀት ስራ በመስራትም ፕሮፌሰር አስራት ወልደየስ ብርጌድን ወደ ክፍለ ጦር ማሳደግ ችለናል ብሏል።
ክቡራትና ክቡራን ወደ ሌላኛው ዜናችን አለፍን። የአማራ ፋኖ በጎጃም የተጠናከረ የከተማ ኦፕሬሽን መፈጸሙን አስታወቀ። ያለፉትን ሁለት ተከታታይ ሳምንታት የከተማ ኦፕሬሽን በመፈጸም ስኬታማ ግዳጅ ፈጽሜያለሁ ሲል የገለጸ የአማራ ፋኖ በጎጃም በዛሬው ዕለትም በምስራቅ ጎጃም ዞን ደብረ ማርቆስ በአዊ ብሔረሰብ አስተዳደር ዞን ቲሊሊ ከተማና በደብረ ኤልያስ ከተሞች በተመሳሳይ የከተማ ኦፕሬሽን መፈጸሙን አስታውቋል። የቦቅላ አባይ ብርጌድ፣ ቲሊሊ ዘንገና ብርጌድ እና ቀስተ ደመና ብርጌድ ኦፕሬሽኑን የፈጸሙ መሆናቸውን አስታውቋል።
የከተማ surgical operation በማካሄድ ስኬታማ ግዳጅ ተወጥቻለሁ ሲል የገለጸው የአማራ ፋኖ በጎጃም የድሉን ስፋት ሲገልጸውም የተጠኑ የፖሊስ የአድማ ብተናና የከንቲባ ሹመኞች ላይ ጥቃት በመፈጸም በርካቶችን እርምጃ ወስደንባቸዋል። በዚህ ስኬታማ ተልዕኮ የቦቅላ አባይ ብርጌድ፣ ቲሊሊ ዘንገና ብርጌድና ቀስተ ደመና ብርጌድ የፈጸሙት ገድል ከፍተኛ ነው ብለዋል። ሰርጎ ገብ ጥቃቶች በትጥቅ ትግል ወሳኝ ሚና አላቸው ሲል የተጋድሎውን ዝርዝር መረጃ የሚገልጸው የአማራ ፋኖ በጎጃም መልእክት የወሰድነው የከተማ ኦፕሬሽን በአማራ ሕዝብ ላይ የሞት ነጋሪት በሚጎስመው ጨካኙ የብልጽግና ሰራዊት ታማኝ አመራሮችና አስፈጻሚዎችን ኢላማ ያደረጉ ስለሆነ ሌሎች በዚህ መንገድ እንዳይሄዱ ጥሩ ማስተማሪያና መቀጣጫ የሚሆኑ ናቸው ሲልም ጨምሮ ገልጿል። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም ጃዊ መተከል አራተኛ ክፍለ ጦር ጋሞራው ብርጌድ ነጋሽ ሻለቃ ነበልባሏ የኩምብር ሻምበል በጠላት ላይ ኪሳራ አድርሰዋል። ከጠዋቱ 12 ሰዓት እስከ 3 ሰዓት በተደረገ አውደ ውጊያ 16 የጠላት ኃይል እርምጃ ሲወሰድበት 13 ከባድና ቀላል ቁስለኛ ማድረግ ተችሏል። እንዲሁም ሁለት የመከላከያ ሰራዊት አባላት በተኩስ ወቅት ከርተው መጥፋታቸውን ለማወቅ ተችሏል በማለት የአውደ ውጊያ መረጃውን አጋርተዋል። ኦፕሬሽኑ የተሰራው ጃዊ ከተማ ሞሰቢት ከተባለ የመከላከያ ካምፕ መሆኑን የገለጸ የአማራ ፋኖ በጎጃም የወገን ጦር ጠላት የሚጠቀመውን የደፈጣ ቦታ ቀድሞ በመያዝ ያገዛዙ ሰራዊት ሲመጣ ፈጣንና የማያዳግም ምት በማሳረፍ ስኬታማ የተባለለትን ግዳጅ ፈጽመዋል። በዚህ የደፈጣ ጥቃት የተበሳጨው የጠላት ኃይል ዙ 23ን ጨምሮ ከባድ መሳሪያዎችን ወደ ሰላማዊ ቀጠናዎች ሲያስወነጭፍ አርፍዷል ብለዋል። በሌላ በኩል ፋኖ በቅርቡ ያቀረበውን ጥሪ የተቀበሉ የአድማ ብተና የፖሊስና የሚልሻ አባላት በገፍ ፋኖን እየተቀላቀሉ ነው። ሶስት አድማ ብተና አባላት የቀኝ ጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር የንጉሥ ተክለ ሃይማኖት ብርጌድን የተቀላቀሉ ሲሆን ምክትል ሳጅን ብሩክ ሙሉቀን፣ ማናዬ አህዱና ጌታ ቢል አድማስ የሚባሉ ናቸው። ፋኖን የተቀላቀሉት የፖሊስ አባላቱ በሰጡት አስተያየት ስርዓቱ ምን ያህል እንደሚጠላን ያወቅነው ምንም ችግር የሌለባቸው ንጹሐን ሰዎች ሲገድል በገዳመ አቡነ ተክለ ሃይማኖት ወክርስቶስ ሰምራ አንድነት ገዳም የሚማሩ የአብነት ትምህርት ቤት ተማሪዎችን በሌሊት ቤታቸው ድረስ በመሄድ በግፍ ሲረሽን በዓይናችን አይተናል። ለዚህ ገዳይና አረመኔ ስርዓት ተባባሪ መሆን አንፈልግም ብለዋል። በተመሳሳይ የ23ኛ ክፍለ ጦር ሁለተኛ ሻለቃ team መሪ ቀነኒሳ አባተ ዛሬም የጎጃም አገው ምድር ክፍለ ጦር አቤ ጉበኛ ብርጌድን ከነሙሉ ትጥቁ ተቀላቅሏል።
ከፋኖ ወጣ ያለ መረጃ እናስደምጣችኋለን። ኦፍላና ዛታ ሙሉ በሙሉ በህወሓት ቁጥጥር ስር ገባ። ከሐምሌ 15 ቀን ጀምሮ በአማራ ክልል ላይ ወረራ ከፍታለሁ ብሎ የነበረው ህወሓት በአማራ ክልል ኦፍላና ዛታ የተባሉ አካባቢዎች ሙሉ በሙሉ በህወሓት Army 26 ሰራዊት ቁጥጥር ስር ውለዋል ሲሉ ምንጮቻችን ገልጸዋል።
የህወሓት ታጣቂዎች ሐምሌ 13 ቀን አላማጣ ላይ ባደረጉት ስብሰባ የአማራ ታጣቂዎች በሙሉ በሰላማዊ መንገድ ካልሆነ በኃይል እንዲወጡ ይደረግ፣ ከዛሬ ጀምራችሁ ማህተም ቀሙልንና ህዝቡን እናገልግል፣ ቢሮ እንክፈት፣ ይሄ የራሳቸው ጸብ ስለሆነ እኛን አይወክልም የሚል ውይይት ማድረጋቸውን የገለጹት የጣና ቴሌቪዥን ምንጮች ከትናንት ጀምሮ በወፍላና ዛታ የህወሓት ጦር ሙሉ በሙሉ ገብቷል። ወደ እነዚህ ቀጠናዎች የገባው የህወሓት ታጣቂ ደግሞ በኮሎኔል ሀጎስ ገብሬ የሚመራው Army 26 መሆኑንም ጨምረው ገልጸዋል። Army 26 በውስጡ 1192 አባላት ያሉት መሆኑን የገለጹት ምንጮቻችን ኮረም ከተማ መናኸሪያ አጠገብና ሃይላንድ ፋብሪካ አካባቢ መስፈሩን ተናግረዋል። ከቀናት በፊት ጀምሮ ጄኔራል ምግበይና ጄኔራል ዮሐንስ መንዲድን ጨምሮ በየደረጃው የሚገኘው የታጣቂው ኃይል አዛዦች ከሐምሌ 15 ጀምሮ ለምናካሄደው ዘመቻ ተዘጋጁ የሚል መመሪያ ማስተላለፋቸውን መዘገባችን ይታወሳል። የዚህ ትዕዛዝ አካል የሆነው የታጣቂዎች ስብሰባ ከትናንት በስቲያ ባለማጣ በተካሄደበት ወቅት ከተነሱ ወሳኝ ነጥቦች መካከልም ተጨማሪ ኃይል ከመቀሌ በአስቸኳይ ያስመጡልን፣ ዋጃ ያለው ኃይልም ድንበሩን ይቆጣጠር፣ የጌታቸው ረዳ ቡድን በአስቸኳይ መሳሪያቸውን ይነጠቁ፣ ራዴፓ ነን የሚሉ ከራያ ወሎ ጋር እየተደባደቡ ነው። በዚህ አጋጣሚ እኛ ጣልቃ እየገባን ራዴፓዎችን ልናግዛቸው ይገባናል ሲሉ ውይይት አድርገዋል። የታጣቂ ቡድኑ ከፍተኛ አመራሮች በበኩላቸው ስብሰባው ላይ የተገኙትን ወንዶች ለብቻ ወደ ኋላ እንዲቀሩ ካደረጉ በኋላ ጥቅማችሁ እንዲከበርላችሁና ወደ ስራ መደብ እንድትገቡ ከፈለጋችሁ መታገል አለባችሁ፣ አሁንም ለትጥቅ ትግል ተዘጋጁ፣ ታጠቁ፣ በአደረጃጀት ተመደቡ፣ ሎጂስቲክስ፣ ተዋጊ፣ መንገድ መሪ፣ የከተማ ውስጥ እንቅስቃሴ የሚከታተል እንደ አቅማችሁ ተደራጁ ሲሉ ጥብቅ መመሪያ መስጠታቸውን ምንጮቻችን ተናግረዋል። የብልጽግናው ሰራዊት ኤታማዦር ሹም ብርሃኑ ጁላ ትናንት ጅማ ላይ እናንተ ሰዎች ረፉ፣ ተዉ፣ ትጥቃችሁን አስረክቡ፣ ካልሆነ እንደለመዳችሁ ትቀጠቀጣላችሁ ብለው በአደባባይ ይዛቱ እንጂ የህወሓት ታጣቂ ኃይል ግን የብልጽግና ሰራዊት በሚገኝበት ቦታ ሁሉ በኃይል በመግባት ወረራ እየፈጸመ ይገኛል። አለማጣ ከተማን ህወሓት ሙሉ በሙሉ ከተቆጣጠረው የቆየ ሲሆን ይህ እንዲሆን ደግሞ ፈቃድ የሰጠው በኢታማዦር ሹሙ ብርሃኑ ጁላ የሚመራው የብልጽግናው ሰራዊት ነው። እንደ ጣና ቴሌቪዥን ምንጮች በራያ አውራጃዎች የሰፈረው የህወሓት ታጣቂ ቡድን በ11 ኮሮች የተደራጀ 13,000 መሆኑን አስታውቀዋል። ይህ ኃይል በአሁኑ ሰዓት በራያ አለማጣ አውራጃ በርካታ ቦታዎችን ተቆጣጥሮ የተቀመጠ ሲሆን ላብነት ያህልም አምሳለ ገነት ቀበሌ ባቦ ኮርማ ትምህርት ቤት፣ ገርደዩ ተራራ ላይ ማኳለንጫ ቢትሞ ትምህርት ቤት፣ ተክለ ሃይማኖት በላይ ደንጉሪ መንገሻ አብርሃ ቤት፣ ሃርሌ ቀበሌ ሃርሌ ትምህርት ቤት፣ ሰሌን ውሃ ጉበና መንደር ሰሌን ውሃ ትምህርት ቤት፣ አየር ማረፊያ ቀበሌ ዓለም ብርሃን ትምህርት ቤት፣ ጎልጃ ሰፈር፣ ጥሙጋ ቀበሌ በጤና ጣቢያና አዲስ ዓለም ቀበሌ ጉንዳ ጋሮ አዲቦሮ ትምህርት ቤትን ጨምሮ በአጠቃላይ ከ30 ቀበሌ በላይ ሰፍሮ ይገኛል። ከገጠር ቀበሌዎች በተጨማሪም ባለማጣ ከተማ የህወሓት ታጣቂ ኃይል የሚገኝበት ቀጠናን አስመልክቶ ምንጮቻችን ባደረሱን መረጃ ቴክኒክ ኮሌጅን ጨምሮ በአምስት የመንግስት ትምህርት ቤቶችና አንድ ደግሞ አዲስ ካምፕ ገብቶ ተቀምጧል። ቴክኒክ ኮሌጅ፣ ሰላም ትምህርት ቤት፣ ምስራቅ ትምህርት ቤት፣ ታዳጊዋ ኢትዮጵያ ትምህርት ቤት፣ ሹመይ በሬ ትምህርት ቤት፣ ምድረገነት ትምህርት ቤትና ሼድ ሸባ ሰፈር አዲስ ካምፕ ከፍቶ ተቀምጧል ብለዋል። ህወሓት በዚህ መልኩ የአማራ ክልልን ጥሶ ገብቶ ካምፕ ከፍቶ ሲቀመጥና ግዛቶችንም በወረራ ሲያስፋፋ የብልጽግናው ሊቀመንበር ዛሬ ከአቡነ ሰረቀ ብርሃን ጋር በቤተ መንግስታቸው ሲወያዩ ነበር። ወዲህ ደግሞ ኢታማዦር ሹሙ አርፋችሁ ካልተቀመጣችሁ እንቀጠቅጣችኋለን በማለት ህዝብን ለማዘናጋት ሲሞክሩ ታይተዋል። ሌላው ህወሓት በዚህ መጠን የአማራን ግዛት በወረራ ሲይዝ በቀጠናው የሚንቀሳቀሱ የፋኖ አደረጃጀቶች ምንም አይነት ምላሽ አለመስጠታቸው አስገራሚ ሆኗል።
ክቡራትና ክቡራን የሐምሌ 15 ቀን 2017 ዓ.ም የምሽት ዜናችን አሁንም ቀጥሏል። የኢትዮጵያ ንግድ ባንክ በመጨረሻም የካደውን አመነ። በያዝነው ዓመት ግንቦት ወር መጨረሻ የባንኩ አካውንት ላይ ከተቀመጠው ገንዘብ መካከል 7 ቢሊዮን 735 ሚሊዮን ብር መዘረፉን ጣና ቴሌቪዥንን ጨምሮ የተወሰኑ ሚዲያዎች ዘግበው በነበረበት ወቅት ከካዝናዬ ድንቡሎ አልጠፋኝም ብሎ ክዶ የነበረው የኢትዮጵያ ንግድ ባንክ የተጠቀሰውን ገንዘብ መዘረፉን አምኖ ክስ መመስረቱ ታወቀ።
በብልጽግናው ሊቀመንበር አብይ አህመድና በከንቲባ አዳነች አቤቤ በእጅጉ የሚታመኑት አቶ አቤ ሳኖ የሚመሩት የኢትዮጵያ ንግድ ባንክ ከወር በፊት የተጠቀሰውን ያህል ገንዘብ መዘረፉ ሲገለጽ እንኳን የተጠቀሰውን ያህል ገንዘብ ይቅርና በምንም መልኩ ገንዘብ አልጠፋብኝም፣ የመዝረፍ ሙከራ ተደርጎ ነበር፣ በቁጥጥር ስር አውለነዋል ብሎ መግለጫ ማውጣቱ ይታወሳል። ዛሬ ደግሞ አዲስ ስታንዳርድ ሚዲያ ከችሎት ሰነድ ላይ አንብቤዋለሁ። ንግድ ባንክን የዘረፉት 14 ሰዎች ክስ ተመስርቶባቸዋል። ከ14ቱ ተከሳሾች መካከል ደግሞ 13ቱ መኖሪያቸው አዲስ አበባ ነው። ሁለቱ በዝርፊያ የተጠረጠሩት በኮሎኔል ሲሳይ ቶላ የሚመራው የመረጃና ደህንነት መስሪያ ቤት አባላት ናቸው ብለዋል። የብሔራዊ መረጃና ደህንነት ሰራተኛ የሆኑት አቶ ንጉሴ እምሩ ጉሬኖ እና በቅጽል ስሙ አለልኝ ተብሎ የሚጠራው አቶ መሐመድ ነጋሽ ገሰሰ የባንኩን ዝርፊያ ያሳለጡ መሆናቸውን አስታውቋል። ባንኩ ክስ የመሰረተው በፌዴራል ከፍተኛው ፍርድ ቤት ልደታ ምድብ የሙስና ወንጀሎች ችሎት ሲሆን የክሱ ዝርዝር ደግሞ በዋና ወንጀል አድራጊነትና ስልጣንን አላግባብ መገልገል ከባድ የሙስና ወንጀል በሚል ነው። ለማስረጃነት ደግሞ 20 የሰውና 24 የሰነድ ማስረጃዎችን በዋቢነት መጠቀሙን ሚዲያው ዘግቧል። የኢትዮጵያ ንግድ ባንክ በገንዘብ ዝርፊያው ክስ የመሰረተባቸው ሁለቱ የመረጃና ደህንነት ባልደረቦች በተቋሙ ውስጥ የኢኮኖሚ intelligence officer መሆናቸው ታውቋል። ይህንም መስሪያ ቤቱ ሰኔ 2 ቀን 2017 ዓ.ም ለባንኩ በላከው ደብዳቤ ገልጾታል። 13ቱ ተጠርጣሪዎች በቁጥጥር ስር ውለው በማረሚያ ቤት የሚገኙ ሲሆን ንጉሴ እምሩ ጉሪኖ ግን እስካሁን አልተያዘም ተብሏል። አዲስ ስታንዳርድ በዘገባው በአጠቃላይ ተከሳሾች ከፍተኛ የባንክ ተቀማጭ ገንዘብ ለማውጣት አስቀድመው በመዘጋጀት የማይገባቸውን ጥቅም ለራሳቸው ለማግኘት ወይም ለሌሎች ለማስገኘት በማሰብ ጠቅላላ 7 ቢሊዮን 735 ሚሊዮን ብር ያለ አግባብ ወጪ በማድረግ ወደ ተለያዩ የባንክ ሂሳቦች ገቢ አድርገዋል ሲል የክስ መዝገቡን ገልጾታል። ሚዲያው አክሎም ክስ ከተመሰረተባቸው 14 ግለሰቦች ውስጥ ሶስቱ የባንኩ ሰራተኞች ሲሆኑ ከመካከላቸው አንዱ ምዝበራው ሲፈጸም የሲስተም መጠቀሚያ ፈቃዶችን የተጠቀሙበትን የኢትዮጵያ ንግድ ባንክ ሆሮ ቅርንጫፍ ዋና ስራ አስኪያጅ ተፈሪ ድንቄሳ በለጠ ነው።
በሶስት ግለሰቦች ስም በተከፈተ የሂሳብ ቁጥር ለእያንዳንዳቸው 2 ቢሊዮን ብር ገቢ ተደርጎላቸዋል ያለው የአቃቢ ሕግ ክስ በሌላ አንድ ግለሰብ ስም በተከፈተ የባንክ ሂሳብ ቁጥር ደግሞ 1 ቢሊዮን ብር ገቢ መደረጉ ተጠቅሷል። ሌላኛው ከፍተኛ ገንዘብ ገቢ የተደረገው ደግሞ 500 ሚሊዮን ብር መሆኑን በክሱ ተጠቁሟል። ክስ ከተመሰረተባቸው 14 ግለሰቦች መካከል 13ቱ በእስር ላይ እንደሚገኙ የክስ መዝገቡ ያሳያል። በመዝገቡ ላይ ስድስተኛ ተከሳሽ ሆኖ የቀረበው በብሔራዊ መረጃና ደህንነት አገልግሎት የኢኮኖሚ intelligence officer መሆኑ የተገለጸው ንጉሴ እምሩ ጎሪኖ እንዳልተያዘና ለእስር እንዳልተዳረገ አመላክቷል። በወቅቱ የባንኩን መዘረፍ ጣና ቴሌቪዥንን ጨምሮ ጥቂት ሚዲያዎች ባሰራጨነው ዘገባ ምላሽ የሰጠው የኢትዮጵያ ንግድ ባንክ ባንካችን የዝርፊያ ሙከራው በተደረገ በጥቂት ደቂቃዎች ውስጥ በጠንካራው የውስጥ ቁጥጥር ስርዓታችን አጠራጣሪ ግብይት መፈጸሙን ስለደረሰበት ምንም አይነት ገንዘብ ወጪ ሳይደረግ ሙከራው ወዲያውኑ እንዲከሽፍ አድርገናል። ባንካችን ሙከራ የተደረገበትን ገንዘብ ባለው ጠንካራ የቁጥጥር ስርዓት አማካኝነት ከጥቃት ተከላክሏል። ጉዳዩን ለሚመለከተው የሕግ አካል በማሳወቅ ተጠርጣሪዎቹ በፖሊስ ቁጥጥር ስር መዋላቸውንና የምርመራ ስራውም እየተከናወነ ይገኛል ሲል ነበር ያስተባበለው።
ወደ መጨረሻው ዜናችን አለፍን። የጤና ባለሙያዎች ንቅናቄ ቀዳሚ ተሳታፊው ከእስር ተፈታ። ከጤና ባለሙያዎች ንቅናቄ ጋር ተያይዞ በእስር ላይ የነበረው የንቅናቄው ንቁ ተሳታፊ ዶክተር ዳንኤል ፈንታነህ በ15,000 ብር ዋስ ዛሬ ከሰዓት በኋላ መለቀቁን የዶክተር ዳንኤል የስራ ባልደረቦች ተናግረዋል።
ዶክተር ዳንኤል ፈንታነህ ባሳለፍነው ሳምንት ሐሙስ ሐምሌ 10 ቀን 2017 ዓ.ም ፍርድ ቤት ቀርቦ ከእስር እንዲፈታ ወስኖ እንደነበረ ባልደረቦቹ ገልጾ የነበረ ቢሆንም ይሁን እንጂ የአማራ ክልል ፍትህ ቢሮ የማጣራው ከፖሊስ የተላከልኝ የምርመራ መዝገብ አለ ማለቱን ተከትሎ ዶክተር ዳንኤል እስከ ዛሬ ድረስ እስር ላይ እንዲቆይ ተደርጓል። በዚህም ፍርድ ቤቱ ትናንት ሰኞ ሐምሌ 14 ቀን 2017 ዓ.ም ለክልሉ ፍትህ ቢሮ ደብዳቤ ማስገባቱን የገለጹት ምንጮቹ ዛሬ ሐምሌ 15 ቀን 2017 ዓ.ም በዋለው ችሎት ዶክተር ዳንኤል ፈንታነህ በ15,000 ብር ዋስ እንዲፈታ ተወስኗል። ሰኔ 12 ቀን 2017 ዓ.ም ከማህበራት ማደራጃ ኤጀንሲ እገዳ የተጣለበት የኢትዮጵያ የጤና ባለሙያዎች ማህበር የዶክተር ዳንኤልን መፈታት አስመልክቶ ባወጣው መግለጫ ዶክተር ዳንኤል ከእስር መፈታቱን አዎንታዊ እርምጃ ሲል ገልጾታል። ማህበሩ አክሎም ማንኛውም የጤና ባለሙያ ሰላማዊ በሆነ መንገድ መብቱን መጠየቅ ወይም ለጤና ስርዓት ማሻሻያዎች በመሞገቱ ያለ ፍትህ የሚደረግ እስራትን አጥብቀን እናወግዛለን ብለዋል። የኢትዮጵያ ጤና ባለሙያዎች ንቅናቄ ንቁ ተሳታፊና የባህር ዳር ዩኒቨርሲቲ የመጨረሻ ዓመት የማህፀንና ጽንስ specialty resident ዶክተር ዳንኤል ፈንታነህ በአማራ ክልል ባህር ዳር ከተማ ሰኔ 18 ቀን 7 ሰዓት ተኩል አካባቢ በጸጥታ ኃይሎች በቁጥጥር ስር መዋሉን ጣና ቴሌቪዥን መዘገቡ ይታወሳል። ዶክተር ዳንኤል በቁጥጥር ስር የዋለው የጤና ባለሙያዎች የተሻለ ክፍያ፣ የተሻለ የሥራ ሁኔታና ሌሎች ጥያቄዎቻቸው እንዲመለስላቸው ከግንቦት 4 ቀን 2017 ዓ.ም ጀምሮ ሀገር አቀፍ የሥራ ማቆም አድማ ማድረጋቸውን ተከትሎ ነው። ዶክተር ዳንኤል ፈንታሁን በጤና ባለሙያዎችና በህብረተሰቡ ዘንድ ሰፊ ተቀባይነት ያገኘውን ዶክተር ደቦል የተሰኘ የፌስቡክ ገጽን በመጠቀም በጤና ባለሙያዎች ንቅናቄ ላይ ጉልህ ሚና የሚጫወት ብርቱ ሐኪም መሆኑ ይታወቃል።
የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን፣ የጣና ቴሌቪዥን የሐምሌ 15 2017 ዓ.ም የምሽት ዜናችን የተከታተላችሁትን ይመስል ነበር። ዜናዎቹን እየመራው አማራ ሰፋ አብሬያችሁ ቆየው። የጣና ቴሌቪዥን ወቅታዊ ቃለ ምልልሶች፣ ዜናዎችና ትንታኔዎቻችን ደርሷችሁ የዩቲዩብ ቻናላችን በቋሚነት subscribe እያደረጋችሁ ወዳጅ እንድትሆኑ እንጠይቃለን። ጣና ቴሌቪዥን ከሀቅ ጋር።